ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ደግሞ በአዲስ ቪዲዮ በድጋሚ ብቅ ብያለሁ። እንግዲህ ወይ ቪዲዮ ድብልቅልቅ ብሎብኛል ትች እና እንግዲህ የመጣሁት እንግዲህ አልማዝ ተንኮለኛዋን መታለች። እችኛዋ ደግሞ ዛሬ በሁለተኛ ቀኗ ደግሞ ፍርፍሩን ሰርታ ከባሏ ጋራ ሊበሉ ስል ልክ አንድ ጉርሻ ሲጎርስ እህቱ መታ የምንሄድበት ቦታ አለንና ና እንሂድ አለችው። ከዛ እንግዲህ ሳይበላ ነው ገና አንዴ እንደጎረሰ የሄደው። እንግዲህ ሌላ ሰው ደግሞ ሲመጣ ያቺ የጠመደችኝ እህቱ ገና ሳቀራርብ አንዴ እንኳን አንድ ጊዜ ብቻ ጎርሶ ይዟት ሄደ ከእህቱ ጋር እያለች ነው። እና እንግዲህ ከቤቷ ሰራተኛ ጋራ በጣም እየተሟገቱ ነው። ውጪልኝ፣ ሌላ ሰራተኛ ቀጥራለሁ፣ አንቺም ተቀጥረሽ ስሪ፣ አንቺ እንደ ሰራተኛ እየታየሽ አይደለም፣ እኔን እንደ አለቃ እያየሽኝ አይደለም እያለች ነው። ያው እንግዲህ ነገሮቹ አለቃው ደግሞ እየፎከረ ነው። እሱ ራሱ እግሩን ተሰብሯል። ይችኛዋ ደግሞ እየደወለች ማነች ይፉ ነው ይፈት ነው ይፉ እየደወለች ሻንጣ ውስጥ ያስቀመጥኩልሽ ገመድ እኔ ነኝ አይደለም የምትለው፣ ሻንጣ ውስጥ ያስቀመጥኩት ገመድ ወይንም በሱ ታንቀሽ ሞቺ ወይንም መረጃ አቀብኝ እያለቻት ነው። በጣም እሷም እንግዲህ ካለችበት ቦታ ተደብቃ በጣም አደገኛ ሴት እንደሆነች እያሳየች ነው ብቃቷን። እና እሷ እችኛዋ ደግሞ አልማዝ ደግሞ ያለ ስልክ ስራ የላትም። ሲደወልላት እያነሳች ማውራት ነው። አስፈራሩኝ ማለት ነው። ወይኔ ዛሬ ሊገሉኝ ነው ማለት ነው። ብቻ እሷ በአጠቃላይ መንፎሻፎሽ ነው። እና እዚህ ጋር ገመዱንም ወረቀቱንም ማን እንዳስቀመጠላት እያየች ነው። ኤፍራታ ደግሞ እችኛዋ ደግሞ ይኸው ልክ ምግብ እንዳቀረበች ነው ትቷት እየሄደው። እና ፍርፍሩን ደግሞ የተረፈውን ፍርፍር ለእኔ ቢጤም እንዳይሰጥ ዛሬ ደግሞ ብቻሽን ቁጭ ብለሽ እየበላሽ ነው። ብቻ በጣም ብዙ ብዙ ነገሮች የሚያስተምሩ አሉና እኔ የምለው እቺ አልማዝ ተብዬዋ ቀይዋ ማለት ነው ያለ ስልክ ማውራት ትላለች ደግሞ ነገር ስታወራ። እና ይሄኛው ልጅ ደግሞ እንትን ምንድን ነው አግዘኝ አግዘኝ እያለ ነው። እሱ እንግዲህ ከኤፍራታ ጋራ ነው ንግግራቸው፣ ከኤፍራታና ከፂ ጋራ ነው መሰለኝ። ጽዮን ነው ፂ ነው የሚሏት። ሶስታቸው እንግዲህ ብቻቸውን ማድረግ የሚችሉትን ነገር እነሱ እንትን እያሉ ነው። እዚህ ጋር ደግሞ በጣም እየተከራከሩ ነው አለቃና ሰራተኛ። እቺ በቃ አልማዝ ተብዬው ያለ ስልክ ማውራት ምንም ደግሞ አለቃው በጣም ነው የሰራሽልኝ፣ በጣም ሁሉንም ነገር አወቅሽ፣ ምን አይነት አደገኛ ሴት ነች እያለ ነው እንግዲህ። በጣም በሚገርም ሁኔታ ተውነውታል ማለት ነው። እና ኤፍራታ በጣም ብልጥ ሴት ነች በነገራችን ላይ። ይሄ ደግሞ ጅላጅን ወይ ትዳሩን ይዞ ቁጭ አይል ወይ እንደው ኤፍራታን ፈልጎ አያገኛት። በቃ ይሄ በመካከሉ በቃ ትዳር አፍራሽ ሆነ። በቃ ወይ ተቋቁሞ እንትን አይል። የኤፍራታ እናት ተብዬ የሆነች የቤቷ ሰራተኛ አሁን አሁን ገና እየገባኝ ነው እንደው በደንብ ማባይና ብፈተፈት በጣም ደስ ይለኛል። እና እንግዲህ ምዕራፍ 39 ደርሷልና ምንም ማድረግ አይቻልም። እንግዲህ ውድ ተመልካቾቼ ቪዲዮ እንዴት እንደተደበላለቀብኝ አላውቅም። አንዳንድ ጊዜ ቪዲዮም ስናቀነባብር የጥራት ቪዲዮም ያስፈልጋል። ዩቱብም ያው ዝም ብሎ ካንቱ ነው። Subscribe እና like እና share እያደረጋችሁ፣ እኔ የምለው እቺ ልጅ በቅርቡ የሞተባት እኔ ስሟንም አላውቅምና even እንኳን በጣም ቆንጆ ነች። ስለ እውነት ምንድን ነው እሱ ቆንጆ ሴትን እንደዚህ የሚያንከራትተውና? ቆንጆ እኮ ነች እውነቱን ለመናገር። እቺ ደግሞ ጽሆን ደግሞ ቀጣፊ ነች። ጺ ነው ወለ ጽሆን ቀጣፊ ነች። በቃ ወንድሟን ይዛ በጣም እንትን ማለት ትፈልጋለች። በየቦታው መቆም ትፈልጋለች። ነገረኛ ነች ደግሞ እሳት መለኳኮስ ትወዳለች። በነገራችን ላይ እንግዲህ ያው የድራማው ብቃቱ እንደዚህ እንደዚህ ነው፣ እንድች እንድች ነው የሚያደርገው። ሁሉም ነገር እንግዲህ ያው አነጋገር ያስፈልጋልና በጣም ቆንጅዬ ነች። አሁን እቺ ልጅ ሞተባት የተባለው በጣም ቆንጆ ነች። ግን የጠላዋት ጠንቋይ ቤት መሄድ ትወዳለች። ማስጠየቅ ስለምትወድ ነው። በቃ ያው እንግዲህ ለነሱ ድራማ ነው። ድራማው እንዲያምርላቸው ፈልገው ነውና ኤፍራታ ደግሞ ግን እኮ በነገራችን ላይ ኤፍራታ እዛው በዛው እኮ ክፍል ክፍል ውስጥ ቁጭ ብለው ነው guys እንደዚህ ልክ በቃ ተጨቁኖ የሚሰሩት ከሌላ ቦታ ከሌላ ቦታ የሚመጡት የሚመስሉት እኮ እዛው እዛው ቁጭ ብሎ ነውና ነገሮቹ በጣም ከባድ ቢሆንም ይሄ ድራማ በጣም ብዙ ነገሮች ችግርን ያስተምራል። አነጋገር መልመድ ያስተምራል። በቃ ብዙ ነገር ብዙ ነገር ነው የሚያስተምረውና በደንብ ተንኮልንም ያስለምዳል። በደንብ ጊዜ ካላችሁ ከልብ እነሱ የሚለቀውን እኛ የምንፈተፈተውን ሳይሆን እነሱ የሚለቁትን በደንብ እዩ። እኛ ደግሞ የእነሱ ኮፒ ነን፣ የግማሽ ኮፒ ልንሆን እንችላለን። እና እኛም እዚህ ጋር ስራ እየሰራን ነው። እነሱን እያዳመን በቃ የገባንን አክል ለመፈትፈት የምንሞክረው እንጂ ምንም ብዙም ገብቶን አይደለም ማለት ነው። እና እንግዲህ እናንተም በየቤታችሁ ድራማ መቀጠል ከፈለጋችሁ ይህንን እስቲ እንግዲህ በስንት ምዕራፍ እንደሚያልቅ ተከታተሉና ድራማችሁን ጀምሩ። እሺ እሺ guys ኦችዬ፣ እንግዲህ ቪዲዮቹ እንዲታይ ሞክሩ፣ ተንደፋደፉ፣ አረግርጉ እና ወደ ፋማሰ ቤት ብቻ አትሄዱ። እኛንም subscribe እያደረጋችሁ like እያደረጋችሁ ዶናሩን አሸት አሸት እንዲያደርግን በቃ ጣታችሁን እየተና